ሰሞኑን በስፋት በየ social media ሲዘዋወር የነበረውን በቤኒሻንጉል ጉሙዝ ክልል መተከል አካባቢ የሰዎችን ሬሳ ሲያቃጥሉ እንዲሁም በጥይት ተደብድበው በእሳት ሲለበለቡ የነበረው ምስል ሲዘዋወር የነበረውን ኢሰመጉ የመንግስት ጸጥታ አካላት እጃቸው እንዳለበት አረጋገጥኩ ይላል። የረጅም ዘመን ባልንጀሮቹ ሼህ መሐመድ አላሙዲንና አቶ አብነት ገብረ መስቀል በችሎት እየተሟገቱ ነው። ዶዶላ የውጭ ሀገራት ዜጎች ላይ ያነጣጠረው የደቡብ አፍሪካውያን አመፅ። እጅግ የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን በመላው ዓለም የምትገኙ በሙሉ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። የዕለቱን አጫጭር ዜናዎች ከቪው 24 ይዤላችሁ ቀርቤያለሁ። በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ የተፈጸመው በሕይወት የነበረ ሰውን የማቃጠል ድርጊት በመንግስት የጸጥታ አባላት ተሳትፎ ጭምር የተከናወነ መሆኑ ማረጋገጡን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመጉ አስታወቀ። ድርጊቱ በተፈጸመበት ዕለት የመንግስት የጸጥታ ኃይል አባላት 10 ሰዎችን ተኩሰው መግደላቸውንና አስክሬናቸውን ማቃጠላቸውን ኮሚሽኑ ገልጿል። በሕይወት የነበረ ሰው በአሰቃቂ ሁኔታ በእሳት ሲቃጠል የሚያሳይ ቪዲዮ ከቀናት በፊት በማህበራዊ ትስስር ገጾች የተሰራጨው ከዚህ ድርጊት በኢትዮጵያውያን የማህበር ሚዲያ ተጠቃሚዎች ዘንድ ከፍተኛ ቁጣን ቀስቅሶ ቆይቷል። ይህን ተከትሎ ኢሰመጉ አካሄድኩ ባለው አፋጣኝ ማጣራት ድርጊቱ የተከናወነው ባለፈው ሳምንት ሐሙስ የካቲት 24 2014 መሆኑን አመልክቷል። ኮሚሽኑ ለድርጊቱ መነሻ የሆነውን ክስተትና እርሱን ተከትሎ ተፈጽሟል ያላቸውን ግድያዎች ዛሬ እሁድ መጋቢት 4 ባወጣው ጋዜጣዊ መግለጫ አብራርቷል። እንደ ኢሰመጉ ገለጻ ድርጊቱን ለመፈጸሙ መንስኤ የሆነው በዋዜማው የካቲት 23 በጉባ ወረዳ አይሴድ ቀበሌ አፍሪካ እርሻ ልማት ማህበር ተብሎ በሚጠራው አካባቢ በሲቪል ሰዎችና በመከላከያ ሰራዊት አባላት ላይ የተፈጸመ ጥቃት ነው። ጥቃቱ የተፈጸመባቸው ሰዎች ከግልገል በለስ ከተማ በመኪና ተሳፍረው ወደ ታላቁ ህዳሴ ግድብ ማንኩሽ እና አሶሳ ከተማ ሲጓዙ ነበሩ ግለሰቦች እንደሆኑ ኢሰመጉ በመግለጫ አስታውቋል። በአካባቢው ባለው የደህንነት ስጋት ምክንያት ግለሰቦቹ በመከላከያ ሰራዊት አባላት ታጅበው በሚጓዙበት ወቅት በተፈጸመባቸው ጥቃት 3 ሲቪል ሰዎችና ቢያንስ 20 የመከላከያ ሰራዊት አባላት መገደላቸውን ማረጋገጡን ኢሰመኮ ገልጿል። በዕለቱ ከተገደሉት ሰዎች ውስጥ የመከላከያ ሰራዊት ሻለቃ አመራርን ጭምር እንደሚገኝበት ኮሚሽኑ አክሏል። ኢትዮጵያ ኢንሳይደር። ወደ ቀጣዩ መረጃ ያለፍኩኝ የረዥም ዘመን ባልንጀሮቹ አላሙዲንና አብነት ገብረ መስቀል በችሎት እየተሟገቱ ነው። የረዥም ዓመታት የቅርብ ጓደኛማቾቹ ሼህ መሐመድ አላሙዲንና አቶ አብነት ገብረ መስቀል በገንዘብ ድርሻ ይገባኛል በችሎት ተካሰው እየተሟገቱ ነው። ሼህ መሐመድ አላሙዲን ናሽናል ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ውስጥ ባለድርሻ ናቸው። በዚህም ከኩባንያ የሚገባቸውን ትርፍ በዛን ጊዜ ወዳጃቸው አቶ አብነት ገብረ መስቀል በኩል በውክልና ሲከፈላቸው እንደነበር ኩባንያው ክፍያ የፈጸመበትን ዝርዝር አቅርበዋል። ከ2004 ዓ.ም እስከ 2013 ዓ.ም ማህበሩ ካተረፈው ትርፍ ላይ ለከሳሽ አላሙዲን 2 ቢሊዮን ብር ያህል የትርፍ ተጋሪ ድርሻ አለኝ ያሉ ሲሆን የተለያዩ ክፍያዎችን ተቀናንሰው 850 ሚሊዮን ብር ገደማ እኔ ጋ ገቢ አልተደረገም የሚል አቤቱታ አቅርበዋል። የፌዴራል ከፍተኛ ፍርድ ቤት ቀጥተኛ ፍትሐ ብሔር ችሎት ልደታ ምድብ ችሎት ጥር 24 2014 ዓ.ም በተሰጠው ብይን መሰረት የተሻሻለው ክስ 852 ሚሊዮን 462 650 ብር የትርፍ ድርሻ ናሽናል ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር በተለያዩ ጊዜያት በውክልና ተከሳሽ አቶ አብነት ገብረ መስቀል የባንክ ሂሳብ ቁጥር መተላለፉን ይገልጻል። በቀጣይ ቀጠሮ የተሻሻለው የሼህ መሐመድ አላሙዲን ክስ ፍርድ ቤቱ በተለዋጭ ቀጠሮ በዝርዝር ይሰማዋል። አላሙዲን የክስ ጭብጥ ወደ አቶ አብነት በውክልና የተላለፈው ገንዘብ ፍርድ ቤት የሚያስከፍላቸውን እንዲያስከፍልላቸው የሚጠይቅ ነው። አቶ አብነት ስለተከሰሱበት ከ800 ሚሊዮን ብር በላይ ውንጀላ ምላሻቸውን ያቀርባሉ። ሼህ መሐመድ አላሙዲን በአሁኑ ወቅት በሳውዲ አረቢያ የሚገኙ ሲሆን የችሎቱ ክርክራቸውን እያካሄዱ ያሉት ጠበቃ ቆመው ነው። አላሙዲንና ወዳጆቻቸው በሀገራት በርካታ የስራ ዕድል የፈጠሩ በርካታ ፕሮጀክቶችን በጋራ ሲያከናውኑ ከ3 አስርተ ዓመታት በላይ ቢቆዩም ባለፉት 3 ዓመታት በመካከላቸው በተከሰተው ውዝግብ ወደ ከረረ ውዝግብ ለመግባት ተዘፍቀዋል። ዋዜማ ሬዲዮ እንደገለጸው ወደሚቀጥለው መረጃ።